አንዲቷ እንዲህ አለች፣ እኔ ማግባት የምፈልገው እናት አባት የሌለውን ነው። ለምን ሲሏት፣ አንደኛ በትዳራችን ጣልቃ አይገቡም፣ ከዛም በላይ ደግሞ ማንም የለኝም ብሎ ስለሚያስብ እኔ ጋር ጠቅልል ብሎ ይቀመጥልኛል። የካሊጂ ታይምስ አምደኛ ሻሚና ሻሂን የካምብሪጅ ዩኒቨርሲቲ physiologist ቴሪ አፕተርን ጥናት ጠቅሳ እንደዘገበችው ከሆነ ለጥናቱ በግልጽነትና በሀቅ ቃለ መጠይቅ ከሰጡ ሰዎች መሃል በአማካኝ ከአራት ባለትዳሮች መሃል ሶስቱ የቤተሰብ ጣልቃ ገብነት የትዳራቸውን ደስታ ቧጦባቸዋል። እርሶስ በእንዲህ አይነቱ ዕጣ ፋንታ ተደቁሰዋልን? ወንድም አለምዬ፣ የሚስትህ ቤተሰቦች ጣልቃ ገብነት ከሚስትህ ጋር ያለውን ጣፋጭ የፍቅር ምንጭ አደፍርሶባችኋልን? አንቺስ እህት አለም፣ የባለቤትሽ ቤተሰቦች ጫና አንገሽግሾሻልን? ታዲያስ በመሃላችሁ ያለውን ክፍተት ለመሙላት ምን አደረጋችሁ? ትምህርት ይሆን ዘንድ ተሞክሯችሁን እንድታካፍሉን እናበረታታለን። በእኛም በኩል የደረስንበትን እንዲህ ልናዳርሳችሁ ጉዳይ አማክረን የህዋ ከተፍ
طيب፣ ኢስላም ይህን ነገር እንዴት ያየዋል? ቤተሰቦች በትዳር ህይወት መግባት አለባቸው ወይስ የለባቸውም? ምንድን ነው የሚለው አላህ? الله سبحانه وتعالى በእስልምና ሃይማኖት አማካይነት ለሁሉም ነገር ደረጃ ልክ አድርጎለታል። كما قال: إن لربك عليك حقا ولنفسك عليك حقا ولأهلك عليك حقا فأعط كل ذي حق حقه። አንተ ባሪያ ሆይ፣ እኛ እንደ ባሪያዎች ለጌታችን ማዋል የሚገባን አላህ እኛ ጋር መብት አለው። ለነፍሳችንም መብት አላት፣ ለቤተሰቦቻችንም መብት አላቸው። ኢዘን እኛ እንደ አቂልና እንደ ባሪያ ለሁሉም ባለመብት መብቱንና ሐቁን መስጠት አለብን። ታዲያ ይህ ከሆነ እናቴ እንደ እናት እኔ ጋር መብት አላት፣ ባልተቤቴም እንደ ባልተቤት እኔ ጋር መብት አላት። የሁለቱም መብት እኔ ጋር ሊዛባብኝና የአንደኛውን ከፍ የሌላኛውን ዝቅ ማድረግ ሳይሆን ያለብኝ ሁለቱንም ሚዛናዊ አድርጌ ነው መያዝ ያለብኝ። الله سبحانه وتعالى ለእናት የሰጣት ቦታ በጣም የላቀ ቦታ ነው። واعبدوا وقضى ربك ألا تعبدوا إلا إياه አለና ከኔ ውጭ ማንንም ምንንም እንዳትገዙ ፈርጃለሁኝ አለና وبالوالدين إحسانا፣ ወላጆቻችሁን ደግሞ ለነሱ የሚገባቸውን ሁሉ ኢሕሳን ወይም በጎ ነገር ዋሉላቸው ብሎ ከዒባዳ ጋር ነው ያያያዘው። ስለዚህ ልዩ ቦታ አላቸው ማለት ነው ወላጆች። እነዚህ ወላጆች ልዩ ቦታ ያላቸው ወላጆች ልዩ ቦታ ስላላቸውና የላቀ ቦታ ስላላቸው በማያገባቸው ነገር መግባት አለባቸው ማለት አይደለም። ግን በሚያገባቸው ነገር መግባት አለባቸው። እንዴት ካልን الله سبحانه وتعالى ምን አለ? ምናልባት ባልና ሚስት በሚጋጩበት ጊዜ ወላጆች ጉዳይ ውስጥ መግባት አለባቸው ወይስ የለባቸውም ስለሚለው ሲገልጽ ምን አለ? ከተጋጩ ምናልባት ግጭታቸው ዘልቆ መለያየት ደረጃ ሽቃቅ መካከላቸው ላይ ይፈጠራል ብላችሁ የምትሰጉ ከሆነ አለ አላህ ሱረቱ ኒሳ ላይ فابعثوا حكما من أهله وحكما من أهلها አለ። ከቤተሰቦቻችሁ ከሱ ቤተሰብ ጥበበኛ የሆነን ከሷ ቤተሰብ ጥበበኛ የሆነ ሁለት ሰው፣ አንዳንድ ሰው መርጣችሁ፣ ወላጅ ሊሆን ይችላል፣ ዘመድ ሊሆን ይችላል፣ አንዳንድ ሰው መርጣችሁ ላኩ አለ። ለምን? መካከላቸው ላይ የተፈጠረውን ችግር እልባት እንዲፈጥሩ፣ እንዲያስታርቁ። ይሄ ነበረ መሰረቱ አይደል? الله سبحانه وتعالى شوفوا ልብ በሉ የቁርአንን አገላለጽ ይሁን إن يريدا إصلاحا يوفق الله بينهما አለ። እነዚያ የሚሄዱት ጥበበኛ የሆኑ ሽማግሌዎች ለማስታረቅ ብለው የሚሄዱ ከሆነ፣ ማስታረቅን የሚፈልጉ ከሆነ الله عز وجل መካከላቸው ላይ ሰላም ሊፈጥርላቸው ይችል ይሆናል በእነሱ አማካይነት። ያ ማለት ምን ማለት ነው? ሽምግልና የሚገባ ሁሉ ለማስታረቅ ይገባል ብለን አንመን። የትዳር ባልተቤቶች ሆይ፣ ሽምግልና የምናስገባው ሁሉ፣ ጉዳያችንን የምንነግረው ሁሉ እኔንና እናንተን ለማስታረቅ የሚፈልግ ብቻ አይደለም። ያ የሚያለማልን መስሎ የሚያጠፋ፣ የሚያስማማ መስሎ የሚያጣላ፣ የሚያያይ የሚያገናኝ መስሎ የሚያለያይ ብዙ ሽማግሌዎች አሉ፣ ብዙ ቤተሰቦች አሉ። Specially ሴቲቱን ያልወደዱ እንደሆነ ወንዶቹ ወይ የወንድ ቤተሰብ ወይንም ወንዱን ያልፈለጉ ከሆነ የሴት ቤተሰብ የተገኘውን አጋጣሚ ብቻ አግኝተው ሁለቱን ለማለያየት የማያደርጉ ጥረት፣ የማይበጥሱት ቅጠል የለም። ታዲያ እኔና እናንተ በእንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ መቻል አለብን። الله عز وجل ያስቀረው ነገር የለም፣ ገልጿል። የሚገባ ሽማግሌ ሁሉ ሊያስታርቅ አይችልም። أولا ለምንድን ነው ሽማግሌ በጉዳያችን የሚገባው? በትዳር ህይወት ላይ ሽማግሌ ለምን ይገባል? አስፈላጊ እኮ አይደለም። እንዴት ካላችሁኝ إخواني وأخواتي፣ ባልና ሚስቶች የሚነጋገሩበት ልዩ የሆነ ዓለም ላይ ያሌለ ሁለቱ መካከል ላይ ብቻ ያለ የመግባቢያ ልዩ ቋንቋ አላቸው። እኽዋን፣ ግጭት ይፈጠራል። ሰለፎችም ዘንዳ ተፈጥሯል። ዛሬ እኔና እናንተ ዘንዳ ብቻ ያለ አይደለም፣ በፊትም ተፈጥሯል። ለምሳሌ ልበላችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ወደ ልጃቸው ፋጢማ ቤት ይሄዳሉ። ሲሄዱ ዓሊይ ረዲየላሁ ዐንሁ ወአርዳህ ቤት ውስጥ ያጡታል። አጡትና ምን ብለው ጠየቁ? ፊቷን ሲያዩ የሆነ ተበሰጫጭታ ነገር አዩዋትና ባልተቤትየው ዓሊይ ረዲየላሁ ዐንሁ እቤት ውስጥ የሚኖርበት ጊዜ ነበር። ያ ከቤት የሚጠፋበት ሰዓት አይደለም። እቤት ውስጥ ማጣታቸው የሆነ ምክንያት የሆነ ችግር አለ። የፋጡማ ፊት ረዲየላሁ ዐንሃ ኮስተር ብሎባቸዋል፣ ተከፍቷል። አልይ ቤት የለም። There is something፣ አንድ ነገር አለ ማለት አሉና ነቢዩ ሰለላሁ ዐለይሂ ወሰለም ፋጡማ ምን ብሎ ጠየቋት? أين ابن عمك? አጂብ፣ شوف፣ የታለ ባልሽ እኮ አይደለም ያሏት። እኔና እናንተስ እናታችን አባታችን የታለ ሚስት የታለች ሚስት አልመጣችም፣ የታለ ባልሽ ምናምን ነው አይደል የሚባለው። ነቢዩ እንደዛ አላሉ። أين ابن عمك፣ ያጎትሽ ልጅ የታለ አሏት። ማለት አሁን ያጎትሽ ልጅ ነውና ዘመድሽ ነውና ባልሽ ነውና ልታዝኚለት ይገባል። በር እየከፈቱ እኮ ነው ያሉት ለማስታረቅ። እንደተጋጩ አውቀው ገና ጉዳዩን ሳይጀምሩት በሚያራራ ቃል ጀመሩት ጉዳዩን። أين ابن عمك አሏት። ከዚያ ፋጢማ ረዲየላሁ ዐንሃ فغاضبني فخرج فلم يعد ብላ አሉ። እኔ ጋር በሆነች ነገር ተጋጨንና ከቤት ወጣ ተመልሶ አልመጣም ብለው አሉ። ጠይብ፣ አሁን ነቢዩ ሰለላሁ ዐለይሂ ወሰለም ምን ማለት ነው? እናንተ ብትሆኑ ምን ነበር የምትሉት? ባል ከሚስቱ ጋር ተጣልቶ ቢወጣ አባትየው ሄዶ ምን ነበር የሚለው? ምን አርገሽ ነው? ምን ብሎሽ ነው? የታባቱ ንስና ሁሉ ጊዜ አንቺን አዛ ያደርግሻል ምናምን ነበር የሚባለው። ነቢዩ ግን እንደዛ አላሉ። ወጡ። የት ይሆን ሄደው ሲሉ መቼም ሙእሚን ቢከፋውም ቢደላውም ማረፊያው መስጂድ ነውና መስጂድ አገኘዋለሁ ብለው ወደ መስጂድ ሲሄዱ አልይ ረዲየላሁ ዐንሁ መስጂድ ውስጥ አገኙት። ከፍቶት እንዲጋደም ብሎ አገኙትና የተደገፈበት ልብሱ አቧራ ነገር ነክቶታል፣ የመስጂዱ አቧራ። ከዚያ ምን አሉ? قم يا أبا تراب፣ قم يا أبا تراب፣ እንዲህ እያጫወቱ ልብሱ ላይ ያለውን አቧራ እያራገፉለት ብድግ አደረጉት። ከዚያ ወደ ቤት ይዘው ሄደው መካከላቸው ላይ ያለውን ችግር ፈተው አስታርቀው ምናምን ተመለሱ። እንደዚህ ነው መደረግ ያለበት። እኽዋኒ፣ ችግር ግጭት ሊፈጠር ይችላል። ግጭቱ በሚፈጠርበት ጊዜ ወላጆች የሚገቡት ለማስታረቅ ከሆነ አወለን መግባት የለባቸው። መቼ ነው መግባት ያለባቸው? ባልና ሚስት ያንን ችግር ሊፈቱት ካልቻሉ ወደ መለያየት ዓለም ይሄዳሉ ተብሎ ከተሰጋ፣ ሽማግሌዎቹ ወይም ወላጆቹ በመግባታቸው እልባት ይፈጥራሉ ተብሎ ከታሰበ እና እነሱ ካልቻሉ ገብተው እልባቱን ይፍጠሩ። ካልሆነ ግን እነሱ ሁለቱ ቢፈቱት ነው የሚሻለው። ወይ በትዳር ዓለም ውስጥ መግባት የለባቸውም።
በአጠቃላይ ግን ከዚህም ፈቀቅ ባለመልኩ ከባለቤትሽ ቤተሰቦች ጋር መስማማት ካቃታችሁ በሚከተሉት ነጥቦች ላይ ብታተኩሪ መልካም ነው ብለን እናስባለን። የቤተሰቦቹን ጥሩና አስቸጋሪ ባህሪ ልክ እንደ ፈራጅ ሳይሆን እንደ ገለልተኛ ወገን፣ ራሱን እንደሚከላከልና እንደሚጋፋ ሳይሆን ነፃ በሆነ መልኩ ከባለቤትሽ ጋር በጣም በእርጋታና በትህትና ተነጋገሪበት። ከዛም በጋራ የጋራ ገደብ አበጁ። ነገር ግን ያ ገደብ እነሱን ለማራቅ ታስቦ የተዘጋጀ እንዳይመስላቸው ተጠንቀቁ። በቤተሰቦቹ ላይ እንዳትቀልጂ ወይንም እንዳታፌዢ አደራ። የራሳችሁን የጋብቻ ችግር ቤተሰባችሁም ሆነ ሌላ ሰው ሳታስገቡ ራሳችሁ እንድትፈቱት ይሁን። ጥንዶች ብዙ ጊዜ ስለ ጥሩ ነገራቸው ሳይሆን ስለ ችግራቸው ማውራት ይወዳሉ። የትኛውንም ወላጅ የልጁን ችግር አይወድምና በቅንነት ችግሩን የሚፈታ እየመሰለው ችግሩን ያባብሰዋል። ስለዚህ ሌላ ሰው ላለመስጋባት ጥንቃቄ አይለያችሁ። ከሁሉ በፊት ግን እንዲህ አድርጊ። የማያስማማችሁ የሚመስልሽን ነገሮች አድበስብሰሽ በማለፍ ውስጥ ውስጡን ከመብሰልሰል ይልቁንስ አንድ በአንድ ነክሰሽ አውጥተሽ መፍትሄ ስለሚያገኙበት ሁኔታ በሰከነ አእምሮ መጀመሪያ ራስሽ አስቢበት። ሁሌም እኔ ብቻ ትክክል ነኝ ብለሽ አታስቢ። ምናልባትም እኮ ተሳስተሽ ይሆናል። ደግሞም ልብ አድርጊ፣ በህይወት ውስጥ አንዳንድ ነገሮች አሉ እኛ እንደፈለግናቸው ባይሆኑልን እንኳ ከነችግራቸው በፍቅርና በፈገግታ ልንቀበላቸው የሚገቡ። የእርሱ ቤተሰቦች ምናልባትም ከነዚህኞቹ ቢሆኑስ አስበሽበት ታውቂያለሽን?